በጣም ወፍሯል፣ ገና እንሰብራቸዋለን ሲሉም ዝተዋል። ጠቅላይ ሚኒስትር አብይ አህመድ ላይ ወሬ የምታወሩ ምንም አታመጡም በማለትም ፎክሯል። የብልጽግናው አገዛዝ በስልጣኑ ላይ ስለመጽናቱ እርግጠኝነት ሳይኖረው 7 ዓመታት ሙሉ አታሸንፉንም፣ አትገለብጡንም ወዘተ እያለ ቀጥሏል። የአገዛዙን ውስጣዊ እቅዶችና ግልጽ ፍላጎትን በይፋ በመናገር የሚታወቁ ሹም ያሉት ብልጽግናም አቶ ሽመልስ አብዲሳ በአደባባይ በማስወጣት ከፊሉን የኢትዮጵያ ሕዝብን ጠላት ገሚሱን ደግሞ ወዳጅ አድርጎ የሚያቀርበው ያለአንዳች ማመንታት ነው። የሀገር ከፍተኛ አመራር ሆነው ህዝብን ስለመስበር፣ ስለማታለልና ማጭበርበር ወዘተ ሲናገሩ ተሰምተዋል። አቶ ሽመልስ በቅርቡ በኢትዮጵያ የተቃውሞ ጎራ ያሉ አካላት መሰባሰብ መጀመር ምቾት የነሳው የብልጽግናው መንግስት የሚሰጠው ምላሽም እንደቀጠለ ይገኛል።
ስለዚህ ምንድን ነው ቀጣይ እጣ ፈንታው ምንድን ነው የህዝቡ የሚለው ላይ ትንሽ ልምጣ። አሁን እኔ በሀገሪቷ ውስጥ የብተና አስተሳሰብ በኦህዴድ ብሔርተኝነት አገሪቷ ስልጣን ላይ ያሉ ሰዎች በዚህ አመለካከት ውስጥ ያሉ እጣ ፈንታችን እዛ ላይ መውደቁ እጅግ በጣም አስደንጋጭም አንገብጋቢም ቢሆንም በውጤት ደረጃ ግን ውጤት ያገኙበታል ወይ፣ ያሳኩታል ወይ የሚለውን ስገመግም በፍጹም በፍጹም አይሆንም፣ አይሳካም። የማይሳካበት ምክንያት በተወሰነ በተወሰነ እየነገርኳችሁ የዛሬ ፕሮግራማችን ሰዓት ብዙ እንዳይወስድብን እጨርሳለሁ። የማይሳካበት ዋነኛ ምክንያት የኦህዴድ ብሔርተኝነት፣ ጠቅላይ የሆነ ብሔርተኝነት፣ ንዑስ የሆነ ብሔርተኞች፣ የተለያዩ የብሔረሰብ ክፍል በሰፊው አገራዊ ማንነት ውስጥ ራሱን ወክሎ ስልጣን ይዞ ጠመንጃ ይዞ ባንክ እየዘረፈ ራሱን መወከልና ማስጠበቅ ያልቻለ ብሔርተኝነት እነዚህ ንዑሳን የሆኑ የተለያዩ የብሔረሰብ ክፍል አገሪቷ ብትበተን ይሄ ኃይል ጨፍልቆ ሊውጣቸው እንደሚችል ከማመንም በላይ በድርጊት ስላወቁት። የደቡብ ውስጥ ያለ ብሔረሰብ ዓላማቸው ግልጽ ነው። ማዕከላዊ ምናምን ሲዳማ ምናምን እያሉ ቢሸነሽኑትም አንድነቱን ለመክፈል ነው። ለሚቀጥለው ፕላናቸው አደጋ እንዳይሆን እንዳይሰባሰቡ። ግን የሚሰባሰቡበት ግን ዋነኛ ምክንያት አለ። እነዚህ የተለያዩ ዳህጣን ብሔርተኞችም ራሳቸውን ሊወክሉት የሚችለው በአንድነት ውስጥ ብቻ ሲሆን፣ በዛ ውስጥ የማያስቡ ከሆነ ከአንድነቱ ቢወጡ የአንድነቱ አስተሳሰብ ደጋፊ አይደለንም ቢሉ ሊበላቸው የሚችለው ኦህዴድ የሆነው ብሔርተኛ ነው። ይሄ ብሔርተኛነት ደግሞ የሚሰለቅጣቸው ማንነታቸውንም ታሪካቸውንም ባህላቸውን አጠቃላይ በገዳ ስርዓት በሚጠቀልል ስርዓት አስተሳሰብ የሚዋጡ ብሔርተኞች ናቸው። ስለዚህ ያላቸው ብቸኛ ምርጫ በሰፊው ሀገራዊ ብሔርተኝነት ውስጥ ራሳቸውን ለማስቀጠል ይህ ኃይል strategic ጠላት ስለሚሆኑ የነገ እጣ ፈንታቸው ላይ አደጋ የሚፈጥር ስለሆነ የህልውና ትግል ይጀምሩበታል። ሰሜናውያን ከዚህ በፊት ምናልባትም ባልታየ አዲስ የፖለቲካ አስተሳሰብ እንዲመጣ ምክንያት የሆነው የአብይ አገዛዝ በትግራይ በኩል የከፈተውን ጦርነት ማሰባሰቢያ አጀንዳ ያደረገው የተደናገረው ያመነው የዛ የጦርነቱ የድግሱ አካል ቢሆንም ከትግራይ ቀጥሎ ተረኛ ማን ነው ብሎ ወደ ተራ የሄደበት በአማራ ክልል ውስጥ ደግሞ የገባበት ጦርነት የሰውየውን የነገ ጠዋት ሁኔታዎችን የሰውየውን ፖሊሲ በአደባባይ ላይ እርቃኑ ስላስቀረው እነዚህ ኃይሎች እርስ በርስ ከመዳከማቸው በላይ ሶስተኛ ደግሞ ሌላ ኃይል እየተፈጠረ ያለው የጦርነት አሰላለፍ የተስፋፊነት አስተሳሰብ፣ አገር የመበተን አስተሳሰብ እንደሆነ እነሱም በሚገርም ፖለቲካዊ ቋንቋ ገብቷቸው አስቀምጦታል።
ስለዚህ የኦህዴድ ብሔርተኝነት፣ የኦህዴድ ተስፋፊነት በፍርስራሽ ውስጥ ራሱን ያድናል ወይ ብዬ ሳስብ፣ አዲስ አበባን ጠቅልሎ ድሬዳዋን ይዞ ምናምን እነሱ የሚፈልጉትን እስከ ወሎ እንሄዳለን የሚሉትን ስበን አገር መሆን እንችላለን ወይ ተብሎ ሲታሰብ መሆን አይችሉም። የሚፈጥሩት ቀውስ ነው። አገር አይፈጥሩም። የእርስ በርስ ቀውስ ግን ይፈጥራል። በዚህ የእርስ በርስ ጦርነት ውስጥስ ኦህዴድ የሚያሳካውና አሸናፊ ሆኖ የሚወጣበት እድሎች አሉ ወይ ካለ የለም። ምክንያቱም እየተፈጠረ ያለው የፖለቲካ አሰላለፍ በተለይ ሰሜናውያን የሆኑ ትርክቶችን ይዘው የሚመጡ ኃይሎች እየጠናከሩበት የመምጣት እድላቸው ሊሰፋ ስለሚችል፣ ሁለተኛ ኦህዴድ ሰልቃጭ የሆነ አመለካከት ከሚበላ አገራዊ ማንነቱ ቢያቀልጠን ይሻላል የሚሉ ንዑስ የሆኑ የብሔር ስብስቦች ኦህዴድን እንደ ጠላት ስለሚያዩት ፍልሚያው ከኦህዴድ ጋር ይሆናል ማለት ነው። ስለዚህ በዚህ ፍልሚያ ውስጥ ማን ይጎዳል ከተባለ በሀገሪቱ ውስጥ ያለው ዳህጣን ብሔርተኛው፣ ሰፊ ቁጥርም ያለው የብሔርተኛው ትግል በአብዛኛው በኦህዴድ እና በዚህ የፖለቲካ ልሂቃን ላይ የሚያተኩር ትግል ይሆናል ማለት ነው። ስለዚህ ይሄ ትግል ሲመጣ ኦህዴድ ተከባቢ ነው። የኦሮሞ ልሂቃን የሚከበብበት አደገኛ ችግር ውስጥ ይገባል ማለት ነው። ስለዚህ ኦህዴድ ለኦሮሞ ሕዝብ ከልማቱ በላይ የአገሪቷ የብተናው ተጠቃሚ ሳይሆን በብተና ውስጥ የሚቀልጥ አደገኛ የሆነ የጠላትነት፣ አደገኛ የሆነ የመጥፋት ፖሊሲ ይዞበት እየመጣ ነው። በዚህ ህዝብ ላይ አብዛኛው በሀገሪቷ ውስጥ ያለው የልሂቃን አስተሳሰብ እየከበበው እየመጣ ነው ማለት ነው። ስለዚህ በቀውስ ውስጥም መዳን አይችልም። በተረጋጋ መንግስት ውስጥም ማስቀጠል አይችልም። ይሄ ደግሞ ሲፈጠር፣ ይሄ አስተሳሰብ ደግሞ፣ ይሄ ከበባ ሲፈጠርና አንድ የሆነ ኃይል ነው ያለን፣ አንድ የሆነ ጠላት ነው ያለን። ስለዚህ የመጀመሪያውን ጠላት እንታገል የሚለው አስተሳሰብ ሲፈጠር state ኡ ራሱ collapse ያደርጋል። የመንግስት መዋቅሩ ማንም ሳይነካው ይፈርሳል። የፍትህ ስርዓቱ ይፈርሳል ማለት ነው። በተዘዋዋሪ የጸጥታ መዋቅሩ ይበተናል ማለት ነው። ይሄ የደቡብ ተወላጅ የምን ተወላጅ የሚለው እዛው ነው የሚበተነው። ስለዚህ state ኡም ሲበተን፣ የመንግስት መዋቅሩ ሲበተን፣ አንደኛው ኃይል እዛው ካለው ኃይል ጋር ጠላትና ወዳጅ ስለሆነ የእርስ በርስ እልቂት የሚጀምሩት ከብልጽግና አገዛዝ ነው። ከህዝቡ በፊት ብልጽግና እርስ በርሱ የሚበላላበት፣ የሚመታታበት ኃይል ይፈጠራል ማለት ነው። ይሄ ሲሆን የጸጥታ መዋቅሩና የፍትህ ስርዓቱ ሲፈርስ ደግሞ አገሪቷ አጠቃላይ የጎበዝ አለቃ የኃይል አሰላለፍ ይፈጠራል ማለት ነው። በሁሉም አካባቢ ላይ የጎበዝ አለቃ ነው የሚፈጠረው። በዚህ የጎበዝ አለቃ የሚከበብ የኦሮሞ ብሔርተኝነት አደጋ ውስጥ ይወድቃል ማለት ነው። ስለዚህ በዚህ አደጋ ውስጥ የወደቀ ብሔርተኝነት አገር ነው የሚያገኘው፣ ቀውስ ነው የሚያገኘው ብዬ ሳስብ፣ ማለት ፖለቲካ ለሚያውቅ ሰው ግልጽ ነው። ቀውስን በራሱ ቅስቀሳ ይገዛዋል ማለት ነው። ከባድ የሆነ የኃይል አሰላለፍን ራሱ ስቦ ያመጣዋል ማለት ነው። በዛ ውስጥ የሚቀልጥ ብሔርተኝነት፣ የሚቀልጥ የተሸናፊ ታሪክን ይጎናጽፋል። ስለዚህ የሽመልስ አብዲሳ ፕሮጀክት ይሁን የብርሃኑ ጁላ ቅስቀሳ ውጤቱ ምንድን ነው ከተባለ ውጤቱ ራሳቸውን መብላት ነው። የመሀል ሀገሩ በዳርም ያለው የተለያየ የብሔረሰብ አሰላለፍ በምንም አይነት መመዘኛ በኦህዴድ ቀጣይ በሆነችው በምናብ የሚያያት ሀገር ውስጥ በሰላምና በተረጋጋ ሁኔታ እኖራለሁ ብሎ አያስብም። ስለማያስብ ውጤቱ ራሱን መብላት ነው። ያንን ለማሳካትም የሚያስችል የፖለቲካዎች የለም። ነፃ ፍቃድ የለም። ነፃ ምርጫ የለም። ይህንን የሚያስፈጽም የመንግስት ስርዓትም የለም። እንደውም ራሱ state ኡ የሚፈርስበት እድል በጣም ሰፊ ነው። በጣም ያ ምን ይፈጥራል ከተባለ ቀውስ፣ ቅድም እንዳልኳችሁ ከባድ ቀውስ ነው። ያ ቀውስ ግን ምን ይፈጥራል? የየራሱ የሆነ የጎበዝ አለቃ ይፈጥራል። የየራሱ ደቡብ ላይ የተለያየ ብሔረሰብ ቢኖርም የደቡብ ነፃ አውጪ ሁሉም ይፈጥራል። የጉራጌው፣ የወላይታው፣ የሲዳማው፣ የሀዲያው የኃይል አሰላለፍ ነው የሚፈጠረው። ይሄ የኃይል አሰላለፍ ደግሞ ጠላት የሚሆነው በአንድነት ውስጥ አደጋ ሆኖ በታኝ ሆኖ የመጣበት አስተሳሰብ ነው። ይሄ አስተሳሰብ ደግሞ የኦህዴድ አስተሳሰብ ነው። የመቅለጥ እድሉ በጣም ሰፊ ነው። ስለዚህ ብተናውን በምኞት እንጂ በተግባር መፈጸም አይቻልም። የብተና አዋጅን የሚያመጡት ፍላጎታቸው ቢሆን፣ ሀሳባቸው እሱ ቢሆን፣ ሀሳባቸው ግን የመጨረሻ ውጤት እሳት ወደ ሆዳቸው ማስገባት ብቻ ነው። ሌላ አይደለም። በሚፈጥሩት ሀገር ላይ ዳቦ የሚበሉበት አይደለም። እሳት ግን የመዋጥ እድላቸው በጣም ሰፊ ነው። ስለዚህ የኦሮሞ ልሂቃን እዛ አካባቢ ያለው ስብስብ በኪሳራ ውስጥ፣ በሌላው ህዝብ ኪሳራ ውስጥ፣ በሌላው ህዝብ አጽመ ርስት ውስጥ፣ በሌላው ህዝብ እጣ ፈንታ ላይ ሽመልስ አብዲሳ እንዳለው እኛ እናፈናቅልሃለን መሬቱም የኛ ነው በሚለው የነገ ጠዋት ተስፋውን ሊያየው አይችልም። ተስፋውን የሚያየው በእሳት ውስጥ የተከበበ ውቅያኖስ ውስጥ ገብቶ ነው። አሁን እዛ ክብ ውስጥ ነው ያለው። አሁን የኦህዴድ እንቅስቃሴ የሚሆን የኦሮሞ ብሔርተኝነት ከስጋት ወጥቶ አሁን ህዝቡ የራሱን እድል ለመበየን እየከበበው ነው ያለው። በአስተሳሰብ እየተከበበ፣ በተግባር ሲገለጽ አገሪቷ ከመፍረሷን በላይ በፍርስራሽ ውስጥ ማን ተጎጂ እንደሚሆን ግልጽ እየሆነ፣ ስለዚህ ይህንን ሰው ሊያውቅ ይገባል። እያንዳንዱ ሰው የሚመጣው አሰላለፍ ምን እንደሆነ መገመት ግልጽ ነው ማለት ነው። አንዳንዱ ልሂቃን፣ ፍዘት ውስጥ ያለ ልሂቃን 30 ዓመት ብትጮውም ብትነግረውም እስካሁን በፍዘት ውስጥ ያለ እሱ መናገር አይቻልም። የሚመጣው ችግር ነው እሱን የሚያስተምረው። የገባው ሰው ግን እየመጣ ያለው ሁኔታና አሰላለፍ የምርጫ ትንተና የምርጫ ጊዜ አይደለም፣ የልማት ጊዜ አይደለም። ነገ ጠዋት በሰላም ወጥቼ በሰላም እገባለሁ ብለህ የምታስብበት ጊዜ አይደለም። እየመጣ ያለው በእነ ሽመልስም እየተነገረ ያለው ከመሬትህም ከንብረትህም እንነቅልሃለን፣ በዛም ማትስማማ ከሆነ ደግሞ በዱላም እንመጣብሃለን የሚል አስተሳሰብ ነው። ይሄ አስተሳሰብ ከብርሃኑ ፍላጎት የመጣ አስተሳሰብ ነው። ይሄንን ነግረውናል። ከዚህ ለመውጣት ዋነኛው ዓላማ ይሄ የገባቸው የማህበረሰብ ክፍል በየትኛውም አካባቢ አሁን ግልጽ እየሆነ መጥቷል። አሁን በየትኛውም አካባቢ ያለ የብሔር መደብ የሚሆን የፖለቲካ ideology ኦህዴድ እንደ strategic አደጋ በማየት መደራጀትና በሚመጣው ኃይል ላይ የራሱን አሰላለፍ መፍጠር አለበት። በተለይ በተለይ ዳህጣን በሆነው ብሔረሰብ ክፍል ላይ ይሄ በጣም በጣም አደጋ ነው። በጣም የጉራጌው ማህበረሰብ፣ የሲዳማው፣ ወላይታው፣ ሀዲያው፣ ከፋው ምናምን ይሄ አሁን የምትሰባሰብበትና የራስህ የሆነ የኃይል አሰላለፍ የምትፈጥርበት ነው። ምክንያቱም ብተናውን የሚፈልገው አካል አውጇል። ክተት ነው ያወጀው። በግልጽ ነው የመጡት። ከዚህ በኋላ ስለ ምርጫና ስለ ነገ ጠዋት አይደለም የምታስበው። በብተና ውስጥ ትኖራለህ፣ ትቀጥላለህ። በዛ ውስጥ ማን ነው አደጋ የሚለውን በደንብ እየገመገምክ የምትደራጅበት ሂደቶች አሁን መጥተዋል። ስለዚህ የአማራው ትግልም አሰላለፉ ግልጽ እየሆነ መጥቷል። ስለዚህ የአማራ ትግል ራሱ የህልውና ትግል ሲባል ራሱን ለማዳን ብቻ ሳይሆን ከብተናው ኃይሎችም ለመታደግ ተስፋ እንደሆነ ማሳያ እየሆነ ከተስፋም በላይ እንደውም ብተናውን ሊያስቀር የሚችል ይሄ አስተሳሰብ ነው፣ ይሄ ኃይል ነው ብሎ ማመን የግድ ያስፈልጋል። ከማመን በላይ መሬት ላይ የሚታየው እሱ ነው። ስለዚህ ይህንን ኃይልም በተዘዋዋሪ መደገፍ እያንዳንዱ አካል የትግሉ አካል ነው። ከሚመጣው ናዳ የመትረፍ ጉዳይ ነው። ካለበዛ ናዳው ሳትዘጋጅ የየራስህን የጎበዝ አለቃ ሳትፈጥር ሊበላህ ይችላል፣ ሊበላህ ይችላል። ምክንያቱም ይሄ ኃይል ስልጣን የያዘ ኃይልና ጠመንጃ የያዘ ኃይል፣ በተወሰነ መልኩ ደግሞ ሰራዊት ይዟል። ይሄንን ሊያስቀጥል የሚችል ሰራዊት፣ በአስተሳሰብ የሚገራው ሰራዊት። ስለዚህ ባዶ እጅህን ሆነ ከመጥፋት ተደራጅተህ ሊመጣ የሚችለውን ኃይል ወይም ደግሞ ሊመጣ የሚችለውን አሰላለፍ የራስህን የጎበዝ አለቃ መፍጠር ግዴታ ነው። የአማራውን ትግል መደገፍ ግዴታ ነው። የህልውና ትግል ነው። አሁን የህልውና ትግል ከአማራ ትግል ወጥቶ ለእያንዳንዱ ያገባኛል የሚል ሁሉ እየተሰጠው ነው። እነ ብርሃኑ እየሰጡት ያሉት ይሄ የህልውና አደጋ እንዲኖርብህ በማህተም ነው ያረጋገጡት። እንበተን ነው። ስለዚህ የህልውና አደጋ አለብኝ፣ በቀጣይ በብተና ውስጥ የኦህዴድ የጨፍላቂ አመለካከት ሰለባ ልሆን ነው ብለህ ማሰብ የእያንዳንድህ የልሂቃን ግዴታ ነው። ይሄ ነው የመውጫው መንገድ። ይሄ ነው ኦህዴድ የሚሸነፍበት መንገድ። ይሄ ነው። የትግራይ ልሂቃን ጽንፍ በረገጠ የህወሓት አመለካከት፣ ያረጀ አመለካከት ውስጥ እዛ ላይ ተቸካይ ከመሆን ይልቅ ስህተቶቹን ገምግሞ፣ ትላንት የነበረውን ስህተት ገምግሞ የኦህዴድ ቀጣይ አሰላለፍን ከመጋራት ውጪ እንደውም ሊያመክነው የሚችልበትን እድል ፈጥሮ ከሌላው ህዝብ ጋር አሊያንስ በመፍጠር የሚያደርገው ትግል በሀገሪቱ ነገ በሀገሪቱ እጣ ፈንታ ላይ የትላንትናውን ስህተትም ይሁን መልካም ነገር በአዲስ አሻራ የመድገም የማዕዘን ድንጋይ ነው። ይህንን እኛ እንደ ሚዲያ፣ እንደ ተቃዋሚ ድርጅት፣ እንደ አንድ ግለሰብ ስንታገል የቆየንበት አመለካከት እውነተኛ የሆነ ሽግግር እንዲመጣ፣ የተለየ የበላይነት፣ የተለየ የበታችነት አስተሳሰብ ይዘን አልነበረም። ስለዚህ ይሄንን ማየት የእነሱ ድርሻ ነው። በዚህ ሰደድ እሳት ውስጥ እንዋጥ፣ እንጥፋ ወይንስ እናምክነው የሚል አስተሳሰብ አሁን ያለው የፖለቲካ ሊቃና የዛ የብሔርተኝነት አስተሳሰብ፣ ሌሎችም በተመሳሳይ። ስለዚህ በመዳንና በመቅለጥ ውስጥ የሚደረግ የህልውና ትግል፣ የህልውና ትግሉ ከዚህ በኋላ ከአማራም እጅ ከትግራይ የልሂቃን እጅ ወጥቶ በሌሎቹም ብሔረሰብ ላይ በሌሎቹም ህዝቦች ላይ ወድቋል ማለት ነው። ስለዚህ የህልውና ትግል የሚያስጀምርበት እድሎች ብርሃኑ በይፋ ተናግሯል። ከዚህ በኋላ በቃ ከዚህ በኋላ ስለ ኦህዴድ ተገንጣይነት፣ በኦህዴድ አስተሳሰብ ውስጥ ስለሚቀነቀነው ጽንፈኛ ብሔርተኝነት አንናገርም። የምንናገረው ትደራጃለህ፣ ትታገላለህ፣ ነፃ ትወጣለህ። ይሄ ነው። ስለዚህ ጽናት ሚዲያ በዚህ ጉዳይ ላይ በትኩረት እየመጣች በተለይ ህዝቡን የማንቃት፣ የማስተማር፣ ለዛ ደግሞ ለሚመጣበት አደጋ ራሱን እንዲያዘጋጅ መስራት የኛ ድርሻ ነው። እሱ እንወጣበታል። ስለዚህ የሽመልስ ፖሊሲ፣ የብተናው ፖሊሲ፣ የብርሃኑ ጁላ ቀጣይ ፖሊሲ የማስፈጸሚያ አዋጅ እንደሆነ ግልጽ ነው። ስለዚህ አደጋ ውስጥ የገባ ማህበረሰብ በሙሉ ከዚህ የምትወጣበት እድል ዛሬ ነው፣ ነገ አይደለም፣ ዛሬ ነው። አስቡበት። የአዲስ አበባ ነዋሪ በተደጋጋሚ ጊዜ ገልጸናል። ራስህን የምታድንበት እድሎች ዛሬ ነው። የምትሰባሰብበት እድሎች በተመሳሳይ። እነዚህ እድሎችን ማንበብ፣ እነዚህ ሁኔታዎችን ማየት ነገ ጠዋት ከመጥፋት፣ ነገ ጠዋት አደጋ ውስጥ ከመግባት ራስን የምታድንበት መንገድ ነው። ይህንን ካልኩኝ የዛሬ ፕሮግራሜ እዚህ ላይ ላብቃ። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሜን እዚህ ላይ እጨርሳለሁ። ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ።
በጽናት ጉዳይ ላይ ሀሳብ አስተያየት ስጡ። ቅድም በመግቢያ እንዳልኩም ጽናትን መደገፍ የምትፈልጉ አማራጮችን አስቀምጠናል። በዛ ላይ ድጋፋችሁን የምትሰጡ ሰዎች በውስጥ በኩል contact አድርጉን፣ አድራሻችንን እናስቀምጠናል። ሀሳብ አስተያየትም ያላችሁ ሰዎች ሀሳብ ስጡበት፣ ትችትም ያላችሁ ሰዎች ትችት ስጡበት። መልሰን በዚህ ሀሳብ ላይ ስለምንመጣ ማለት ነው። ስላዳመጣችሁን በጣም እናመሰግናለን። በሌላ ጉዳይ በሌላ አጀንዳ እስክንገናኝ የዛሬ በዚህ አበቃለሁ። ሰላም።